ሰላም ጤና ይስጥልኝ የሁሉ አዲስ ኔትወርክ ቤተሰቦች እንደምናላችሁ። አሁን ልዩ ልዩ መረጃዎችን ለእናንተ የምናደርስበት ሰዓት ነው። ከያዝናቸው መረጃዎች መካከልም ሁለት አየር አብራሪዎች plane ላይ እያሉ በሚያበሩበት ጊዜ ተደባድበዋል። የዚህን ዜና ዝርዝር በስፋት እንመለከታለን። በተከሰተ የትራፊክ አደጋ ከ400 በላይ መኪኖች ላይ ግጭት ተፈጥሯል። ምክንያቱ ምን ይሆን? በቆይታችን እነግራችኋለን። ከከፍተኛ ሀብቶቿ ጋር ሰጥማ ለዘመናት ስትፈለግ የነበረችው መርከብ ተገኝታለች። ይህንንም እናስደምጣችኋለን። አብራችሁን ቆዩ። እንደ ጎርጎሮሳውያኑ አቆጣጠር በጥር 1656 የዛሬ 350 ዓመታት በአትላንቲክ ውቅያኖስ አደጋ የገጠማት መርከብ ከዘመናት በኋላ በውስጧ እስካለው ሀብት ተገኝታለች። ስፔን በእነዚያ ዘመናት ግዙፍ መርከቦችን ወደ ተለያዩ የዓለም ክፍሎች ለንግድ ትልክ ነበር። ዲ ላ ማርቭላስ እየተባለች የምትጠራው ይህች መርከብ ላይ ጉዳት የደረሰበትን እና በጊዜው ውድ እቃዎችን ጭና የነበረችበትን መርከብ ጭነት አራግፋ መልሳ በመጫን ንብረቱን ይዛ ወደ ስፔን ስትመለስ ነበር አደጋው ያጋጠማት። ይህ አደጋ ዛሬ ኢኳዶር በምትባለው አገር አቅራቢያ ያጋጠመ ነበር። በዚህ አደጋ ከ650 ተሳፋሪዎች በሕይወት የተረፉት 45ቱ ብቻ ነበሩ። ባለፉት 3 ዓመታት ታዲያ የማርቪላን ሁኔታ ለማወቅ በርካታ ሙከራዎች ተደርገው ነበር። ግን ቢሆንም ምንም ፍንጭ ሳይገኝ ቀርቷል። ብዙ ሀብትና ንብረት ጭና እንደነበርም ይታወቅ ስለነበር የተለያዩ ቡድኖች አንዳች ነገር ካገኘን በሚል ብዙ ሀሰሳዎችን አድርገዋል። ከባሃማስ ደሴት ጠረፍ 70 ኪሎ ሜትር ርቀት ላይ መስጠሟ ይታወቅ ስለነበር ይህም ፍለጋ በተደራጀ መልክ ለማካሄድ ቡድኖች ተቋቁሞ ነበር። ይህ ፍለጋም ለ350 ዓመታት ብቅ ጥልቅ እያለ ቀጥሎ ነበር። በመጨረሻም ባለፉት 2 ዓመታት ይበልጥ ወገቡን ጠበቅ አድርጎ ስራ የጀመረው አሌን የፍለጋ ቡድን በለስ ቀንቶታል። ቡድኑ የቅርስ የቁፋሮና የፍለጋ ባለሙያዎችን የያዘ ነው። በዚህ መርከብ ፍለጋ ከተገኙ ሀብቶች መካከል የወርቅ ሰንሰለት ይገኝበታል። ይህ የወርቅ ሰንሰለት በቅዱስ ጄምስ መስቀል ያጌጠ ነው። ስፔን በዚያ ዘመን የመርከብ ጉዞዎችንና አዳዲስ ገበያዎችን ሀብቶችን ፍለጋ በምታደርጋቸው ጉዞዎች ትታወቅ ነበር። የፖርቹጋሎች አሳሽ ቫስኮ ደጋማም ህንድ ለመድረስ የመጀመሪያው አውሮፓዊ መሆኑ ይታወቃል። ይህ ሰው በ21 መርከቦች 8 ከፍተኛ ወታደራዊ መኮንኖችን ከ1502 እስከ 1503 ድረስ አስከትሎ ተጉዟል። ስፔንም ተመሳሳይ ጉዞዎችን የሚያደርጉ አሳሾች ነበሯት። በ17ኛው ክፍለ ዘመን ታዋቂ ከነበረችው ከዚያች የሰጠመች መርከብ ከወርቅ ሌላ በርካታ ውድ ሳንቲሞችም ተገኝቷል። እንዲሁም የከበሩ ድንጋዮች፣ 2 ሜትር የሚጠጋ የወርቅ ሰንሰለትና 34 ኪሎ ግራም የሚመዝን ግግር ብርም ተገኝቷል። ይህ አለን የተባለው በፍለጋ ላይ የተሰማራው ቡድንም ከእነዚህ ሀብቶች በተጨማሪ ከመርከቡ ጋር የተያያዙ በርካታ ሌሎች ቁሳቁሶችንም አግኝቷል። ከእነዚህ መካከልም ልዩ የወይን ጠጅ ጠርሙሶችና ሌሎች የመጠጥ ቁሳቁሶችም ይገኙበታል። ከእነዚህ ሁሉ የላቁ ናቸው የተባሉት በ12ቱ ደቀ መዛሙርት ምስሎች የተወከሉ ጌጣጌጦች መገኘታቸው ነው። ብዙዎች ቁሳቁሶቹን አሁን በባሃማስ ደሴት የባህር ኃይል ሙዚየም ውስጥ ገብተው ለሕዝብ እይታ አቅርበዋል። በውቅያኖስ መሀል ላለች ሀገር ይህ ሀብት ይገባታል፣ ከባህር ጋር ያላት ታሪኳም መታወቅ አለበት ብለዋል የሙዚየም ዳይሬክተር ማይክ ፓማታን። ብዙ ሰዎች ሉካያን የተባሉት ነባር ህዝቦች ከ1300 ዓመታት በፊት እዚህ መኖራቸውን ብዙ ሰው አያውቅም። 50 ሺህ ነባር ህዝቦች በስፔኖች ከዚህ መፈናቀላቸውንም አይታወቅልንም። እነዚህ ህዝቦች ወደ ቬንዙዌላና ሌሎች አካባቢዎችም ተገፍተው እንዲጠፉ መደረጉን ብዙ ሰው አያውቅም ሲሉ በሀገራቸው የመርከቧ ቅሪቶች መቀመጣቸውን የሚኖረውን ፋይዳ አብራርተዋል። የካሊፎርኒያ ግዛት ከፍተኛ የትራፊክ ፍሰት ባለበት መንገድ ላይ የትራፊክ አደጋ አጋጠመ። ቲማቲም ጭኖ የነበረው የደረቅ ጭነት ተሽከርካሪ አደጋ ካጋጠመው በኋላ ነው ግዛቶቹን በሚያገናኘው አውራ ጎዳና ላይ ቲማቲሙ የተደፋው። መንገዱ ላይ የተደፋው ቲማቲምም 400 መኪኖች እንዲጋጩና የተለያዩ ግዛቶችን የሚያገናኘው አውራ ጎዳና አብዛኛውን የመንገዱ ክፍል እንዲዘጋ ምክንያት ሆኗል። ባጋጠመው የመኪና አደጋም 3 ሰዎች ጉዳት ያጋጠማቸው ሲሆን አንድ ሰው ደግሞ የእግር መሰበር አደጋ ደርሶበታል። በሆስፒታል ሕክምና እየተደረገለት መሆኑን የካሊፎርኒያ የመንገድ ተቆጣጣሪ ፖሊስ አስታውቋል። የቲማቲም ምርት ከተሰበሰበ በኋላ አሽከርካሪዎች ምርቱን ወደ ሌሎች ግዛቶች ለማጓጓዝ ይህን አውራ ጎዳና ይጠቀማሉ። ቲማቲም ጭኖ የነበረው የደረቅ ጭነት ተሽከርካሪም ተንሸራቶ ከመንገድ ሲወጣ የተደፋው ቲማቲም 200 ጫማ የመንገዱን ክፍል ሸፍኖታል። መጠናቸው ከፍ ያሉ እስከ 150 ሺህ የሚደርሱ ቲማቲሞች ተጨፍልቀው እስከ 60 ሳንቲሜትር ከፍታ ያለው ቀይ ስልስ ፈጥረው ነበር ሲሉ የመንገድ ተቆጣጣሪ ፖሊስ አባሉ ጄሰን ታይሰርት ተናግረዋል። መኪኖች የተጨፈላለቁ ቲማቲሞች ላይ ሲሄዱ እየተንሸራተቱ አደጋ ማጋጠሙ የፖሊስ አባሉ ተናግረዋል። የቲማቲም ልጣጩ አስፋልት ላይ ከደረሰ በረዶ ላይ እንደመራመድ ነው ሲሉም ጄሰን ተናግረዋል። አደጋው ካጋጠመ ከበርካታ ሳምንታት በኋላም ዳግም በተሽከርካሪዎች ችግር እንዳይፈጠር መንገዱ እንዲጸዳ ተደርጎ ዳግም ለትራፊክ ክፍት ሆኗል።
ሁለት አውሮፕላን አብራሪዎች በረራ ክፍል ውስጥ ከተደባደቡ በኋላ ከስራ መታገዳቸው ተገለጸ። በስም ያልተጠቀሱና ዋና አብራሪና ረዳት አብራሪ ከስዊዘርላንድ ጄኔቫ ወደ ፓሪስ እየበረሩ ሳለ በቦክስ ድብድብ መጋጠማቸውን ሪፖርቶች አመልክተዋል። ኤርባስ ኤር 320 ሲያበሩ የነበሩት አብራሪዎች ድብድብ ሲገጥሙ ድምጽ የሰሙ የበረራ አስተናጋጆች ወደ በረራ ክፍሉ ገብተው አብራሪዎቹን ገላግለዋል ሲልም የስዊዘርላንዱ ላትሪቢዩን ዘግቧል። ሰኔ ወር ላይ በነበረው በረራ አንዱ አብራሪ በበረራ ክፍሉ ውስጥ እንዲቆይ ከተደረገ በኋላ አውሮፕላኑ በመዳረሻው በሰላም አርፏል ሲሉ የአየር መንገዱ ቃል አቀባይ ለላትሪቢዩን ተናግረዋል። ይህ ክስተት የተሰማው የፈረንሳይ መንግስት የአየር ደህንነት መርማሪ አካል ቢኢኤ የተወሰኑ የፈረንሳይ አየር መንገድ ኤር ፍራንስስ አብራሪዎችን የደህንነት መመርመሪያዎችን አይጠብቁም የሚል ሪፖርት ካወጣ በኋላ ነው። ቢኢኤ በሪፖርቱ ዋነኛ ትኩረት ያደረገው እንደ አውሮፓውያን አቆጣጠር ከ2020 ላይ ከኮንጎ ብራዛቪል ወደ ፓሪስ በነበረ በረራ የተከሰተውን ክስተት ነው። በዚህ በረራ ላይም አውሮፕላኑ ነዳጅ ያፈሰሰ ሲሆን በደህንነት መምሪያ መሰረት አብራሪዎቹ ወደ አውሮፕላኑ ሞተር የሚሄደውን ኃይል መቀነስ አሊያም በአስቸኳይ ማለፍ ይጠበቅባቸው ነበር ብሏል። ምንም እንኳን አውሮፕላኑ በቻድ እንዲያርፍ ቢደረግም አብራሪዎቹ በመመሪያው መሰረት ፈጣን እርምጃ አለመውሰዳቸው ሞተሩ በእሳት የመያያዝ እድልን ይፈጥር ነበር ብሏል። ውድ ቤተሰቦቻችን የያዝናቸው መረጃዎች ይህን ይመስሉ ነበር። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችሁን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።